ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን እየመራው ከእናንተ ጋር የምቆየው ሳልዋ አድማሱ ነኝ። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ በሚገኙ አብያተ ክርስቲያናት ሐዋርያዊ አገልግሎት እያከናወኑ መሆኑ ተገለጸ። ሊቀ ስዩማን እስክንድር ገብረ ክርስቶስ ከቦታው የሚከተለውን ማብራሪያ በስልክ አድርሰውናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ዋና ኃላፊ፣ እንግዲህ እንደሚታወቀው ሰሞኑን ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ በሐዋርያዊ አገልግሎት ላይ ይገኛሉና እንዲያው ይህንን በተመለከተ እንግዲህ እርስዎም የዚሁ የሐዋርያዊ ጉዞው ልዑክ እንደመሆነው መጠን ቅዱስ አባታችን እስካሁን ድረስ እንደው ስንተኛ ቀናቸው ነው በዚያ በሐዋርያዊ አገልግሎት ላይ? እንደገናም ደግሞ ምን ምንድን ናቸው የተከናወኑት? እንደው ዘርዘር አድርገው ቢነግሩን ሊቀ ስዩማን።
አመሰግናለሁኝ። ክቡር ወንድማችን ብፁዕ ቅዱስ አባታችን ሁለት ሊቃነ ጳጳሳትና የጠቅላይ ቤተ ክህነት መምሪያ ኃላፊዎችን አስከትለው በደቡብ አፍሪካ ጆሃንስበርግ ከተማ ከደረሱ ዛሬ ሶስተኛ ቀናቸው ነው። ባለፉት 3 ቀናት እንደሚታወቀው የመጀመሪያ ቀን ጆሃንስበርግን እንደገባን በጆሃንስበርግ ባለው ዓለም አቀፍ አውሮፕላን ማረፊያ የኢፌዴሪ አምባሳደር በኢትዮጵያ በደቡብ አፍሪካ እና ብፁዕ አቡነ ሕርያቆስ ቁጥራቸው በጣም በርካታ የሆኑ ሕዝበ ክርስቲያን በዓለም አቀፍ አውሮፕላን ማረፊያው በመገኘት ለቅዱስነታቸው ከባድ የሆነ አቀባበል፣ ደማቅ የሆነ አቀባበል አድርገውላቸዋል። ከአየር ማረፊያው የአቀባበል ስነስርዓት በመቀጠልም በጽርሐ ጽዮን መድኃኔዓለም ቤተክርስቲያን ወይም ካቴድራል የይፋዊ አቀባበል ስነስርዓት ተከናውኗል። በዚሁ የአቀባበል ስነስርዓት ላይም በርካታ ሕዝበ ክርስቲያን ተገኝቶ ከቅዱስ አባታችን ቡራኬ ተቀብሏል። ቅዱስነታቸውም ለተደረገላቸው አቀባበል ደማቅ አቀባበል ምስጋናቸውን በማቅረብ ሕዝበ ክርስቲያኑ በሃይማኖቱ እንዲጸና፣ ሃይማኖቱን እንዲጠብቅ፣ በሃይማኖቱ እንዲጸና፣ በዚሁ በሰው ሀገር የሚያደርገው የሚያከናውነው ሐዋርያዊ ተግባርም የሚያስመሰግንና የሚወደድ መሆኑን በመግለጽ ሕዝበ ክርስቲያኑን ባርከው ሸኝተዋል። ይሄ የሆነው እንግዲህ በዚሁ ጆሃንስበርግ በገባን ጊዜ ነው የነበረው። ከዛ በኋላ እንግዲህ በትላንትናው ዕለት ዋናው ዓላማ ቅዱስነታቸው ጉዞ ያደረጉበት ዋናው ዓላማ ጽርሐ ጽዮን መድኃኔዓለም ካቴድራል 25ኛ ዓመት የብር ኢዮቤልዩ በዓል በታላቅ ድምቀት ተከብሯል። በትላንትናው ዕለት ቤተክርስቲያኑ በጣም በሚያምር ሁኔታ ኢትዮጵያዊ ቤተክርስቲያን ቅርጽ ይዞ እንዲሰራ እንዲታደስ ተደርጓል። ይሄ ቤተክርስቲያን እዚሁ በሚኖሩ ህዝበ ክርስቲያን መዋጮ፣ የጉልበት፣ የገንዘብ፣ የእውቀት አስተዋጽኦ ነው የተገነባው፣ የታነጸው ወይም የታነጸው። ይህንኑ ቤተክርስቲያን ቅዱስነታቸው በትላንትናው ዕለት 25ኛ ዓመት በዓሉን አክብረዋል። 25ኛ ዓመት በዓሉን ባከበሩበት ወቅትም ለዚሁ ቤተክርስቲያን እድሳት አስተዋጽኦ ላበረከቱ ምዕመናን፣ ምዕመናት፣ ካህናት፣ የሰበካ ጉባኤ አባላት ከሀገረ ስብከቱ የተዘጋጀላቸውን የምስክር ወረቀት በቅዱስነታቸው እጅ እንዲቀበሉ ተደርጓል። ትላንትና ዕለት በጣም ደማቅ በዓል ነው የነበረው። በጣም ብዙ በርካታ ህዝበ ክርስቲያን ነው ተገኝቶ የነበረው። በጣም ደማቅ አስደሳች በዓል ተከብሯል። ቅዱስነታቸውም በጣም ተደስተው በበዓሉ ላይ የተገኙ ህዝበ ክርስቲያን ባርከው ቃለ ምዕዳንና ቃለ ቡራኬ ሰጥተው ወደ ማረፊያቸው ተመልሰዋል። በአጠቃላይ ትላንትናና ከትላንት ወዲያ የተካሄደው ስነ ስርዓት እጅግ ደማቅና አስደሳች ነው የነበረው። ከዚህ ጎን ለጎንም በሀገረ ስብከቱ መንፈሳዊ አገልግሎቱን የበለጠ ለማስፋትና ለማጠናከር የሚያስችል የአብያተ ክርስቲያናት አዳዲስ አብያተ ክርስቲያናት ግንባታዎችን፣ ያሉትን አብያተ ክርስቲያናት የማደስ ስራዎችን፣ የማስዋብ ስራዎችን፣ ስብከተ ወንጌልን የማስፋፋት ስራዎችን እጅግ በጣም ከሕዝበ ክርስቲያኑ ጋር በተናበበ መልኩ እያካሄደ መሆኑን ለመመልከት ችለናል ማለት ነው። በአጠቃላይ የነበረው ሁኔታ ትላንትና እና ከትላንት ወዲያ ይሄን ነው ይመስለው።
በተያያዘ ዜና ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ከሀገር እንዳይወጡ ተከለከሉ ተብሎ በማኅበራዊ ሚዲያ ሲናፈስ የሰነበተው ወሬ ሐሰተኛና ከእውነት የራቀ ነው ተባለ። በዚህ ጉዳይ ላይ የጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ዋና ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ የሰጡትን የስልክ ማብራሪያ ተከታትለን እንመለስ። ሰሞኑን በዚህ በማህበራዊ ሚዲያ ሲናፈስ የቆየ ነው። ምንድን ነው? ብፁዕ አባታችን ብፁዕ አቡነ አብርሃም ወደ ውጭ ወደ ደቡብ አፍሪካ እንዳይወጡ ተከለከሉ የሚል ወሬ ነው ሲናፈስ የነበረውና ይህን በተመለከተ በእርግጥ በወቅቱ የሕዝብ ግንኙነት መምሪያችን ማስተባበያውን ሰጥቷል፣ ሐቁን አስቀምጧል። ብዙዎቹም ተረጋግተዋል፣ ወደ እውነት መጥተዋልና ነገር ግን አሁንም ቢሆን ጉዳዩን ያልሰሙ ሊኖሩ ስለሚችሉ እንዳው እንዴት ነበር? በምን መነሻነት ነው? እንግዲህ እኔም በተረዳሁት መጠን ብፁዕ አባታችን ከዚህ ከግቢ እንኳን እንዳልወጡ፣ ከቤታቸው እንዳልወጡ ነው የምሰማውና እስኪ በዚህ ዙሪያ ትንሽ ማብራሪያ ብትሰጠን።
በጣም ጥሩ ነው መምህር። ብፁዕ አቡነ አብርሃም የደቡብ አፍሪካ ጉዞ ጋር በተያያዘ በርካታ ሐሰተኛ መረጃዎች እየተሰራጩ እንደሆነ እናውቃለን። ቀደም ሲል እንደገለጹትም የሕዝብ ግንኙነት መምሪያችን የነበረውን በጣም በከተማ በአየር ላይ ተንሰራፍቶ የነበረውን ሐሰተኛ መረጃ ትክክለኛውን ስዕል ለመስጠት የሚያስችል መግለጫ በወቅቱ አውጥተናል። ብፁዕነታቸው የደቡብ አፍሪካ ጉዞ እንደሚጓዙ ቀደም ሲል መርሃ ግብር ተይዞ ፓስፖርታቸውም ወደ የሚመለከተው አካል መጥቶ የጉዞ ሰነዶቻቸው ሁሉ ተሟልተው ወደ ደቡብ አፍሪካ ለመጓዝ ዝግጅት አድርገው እንደነበረ ይታወቃል። ነገር ግን በወቅቱ ያልታሰበበት አንድ ጉዳይ ነበረ። እሱም አንደኛ ብፁዕነታቸው ወደ ደቡብ አፍሪካ የሚጓዙ ከሆነ ብፁዕ ቅዱስነታቸው ወደ ደቡብ አፍሪካ የሚጓዙ በመሆኑ፣ ሁለተኛ የቅዱስ ሲኖዶስ ጸሐፊው የሌሉ በመሆኑ፣ ሶስተኛ ምክትል ስራ አስኪያጁም በአሁኑ ጊዜ በስራ ላይ የሌሉ ስለሆኑ በመሆኑ፣ እነዚህ ሶስት ነገሮች ተጣምረው የብፁዕነታቸው በደቡብ አፍሪካ የሚያደርጉት ጉዞ በቤተ ክርስቲያኒቱ መንፈሳዊና አስተዳደራዊ ስራ ላይ የራሱ የሆነ አሉታዊ አስተጽዕኖ የሚያሳድር በመሆኑና እንደሚታወቀው የቅዱስ ሲኖዶስ ምልዓተ ጉባኤ ዝግጅት እየተደረገ መሆኑ ጭምር የብፁዕነታቸው ጉዞ ማራዘም አስፈላጊ ሆኖ እንዲገኝ አስገድዷል። ይህንን በተመለከተም ብፁዕነታቸው ከብፁዕ ቅዱስ ፓትርያርኩ ጋራ ተቀምጠው ተወያይተው ተነጋግረው በአሁኑ ሰዓት የብፁዕ ጠቅላይ ስራ አስኪያጁ ጉዞ እነዚህ ቀደም ሲል የገለጽኳቸውን መሰረታዊ ምክንያቶች መነሻ በማድረግ በስራዎቻችን ላይ በቤተክርስቲያኒቱ መንፈሳዊና አስተዳደራዊ ስራዎች ላይ የራሱ የሆነ አሉታዊ አስተዋጽኦ እንደሚያደርግ በመረዳት ጉዞውን ማራዘም ወይም መሰረዝ እንደሚገባ ስለታመነበት ብፁዕነታቸው ቀርተው ብፁዕ አቡነ ጢሞቴዎስ በብፁዕነታቸው ምትክ እንዲመጡ ተደርጓል። ይሄ የተደረገው ቀደም ሲል በጠቀስኳቸው መሰረታዊ ምክንያቶች ነው። ይህንንም ያደረጉት በውይይት በመተማመን ብፁዕነታቸው ሀሳብ አቅርበው የተደረገ ነው። ከዛ በኋላም ያው ብፁዕነታቸው ቀርተዋል ማለት ነው። ይህንን መረጃ በማጣመም ብፁዕነታቸው ጉዞ እንደተከለከሉ፣ እንደውም ፓስፖርታቸው እንደተነጠቀ፣ ከጉዞ ዝርዝር ከ VIP ጉዞ ዝርዝር ስማቸው እንደተሰረዘ አድርጎ በጣም ትክክለኛ ያልሆነ መሰረተ ቢስ ዜናዎች ተሰራጭተው ነበር። እነዚህ ዜናዎች በርካታ ምዕመናንን ያሳዘኑ፣ ያስቆጩና በጣም አሳዛኝ ዜናዎች የነበሩት። እንደዚህ አይነት ዜናዎች የሚያሰራጩ ሰዎች ኃላፊነት የጎደላቸው ከመሆናቸውም በላይ ከመንፈሳዊ ተቋማት ለቤተ ክርስቲያን እንቆረቆራለን ከሚሉ ተቋማት የማይጠበቅ መረጃ ነው ያስተላለፉት።
በአዲስ አበባ ሀገረ ስብከት የአያት መካነ ሰማዕት ቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያን ግንባታ ተጠናቆ ቅዳሴ ቤቱ ተከበረ። በበዓሉ ላይ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ ተገኝተው ትምህርትና ቃለ ምዕዳን አስተላልፈዋል። ተጨማሪ አለን። የአያት መካነ ሰማዕት ቅዱስ ጊዮርጊስ፣ ቅድስት ኪዳነ ምሕረት፣ አቡነ ሀብተ ማርያም ወቅዱስ ሩፋኤል ሕንፃ ቤተ ክርስቲያን ግንባታ ሥራ ተጠናቆ ግንቦት 3 ቀን 2016 ዓ.ም በብፁዕ አቡነ እንጦንስ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ ተባርኮ በማግስቱ ግንቦት 4 ቀን 2016 ዓ.ም የቅዳሴ ቤቱ በዓል በታላቅ ድምቀት ተከብሯል። በዓሉ በተከበረበት ወቅት በደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬያት ቀርበዋል። በደብሩ ዋና ጸሐፊ በሊቀ ማእምራን ቤተ ማርያም አስበ ሪፖርት ቀርበዋል።
ይህ ህንፃ ቤተ ክርስቲያን ተሰርቶ ለምርቃት እንዲበቃ ባለድርሻ አካላት ሁሉ ላደረጋችሁት መንፈሳዊ ትብብርና አስተዋጽኦ በሰማዕቱ ስም ምስጋናችንን በማቅረብ ሪፖርቴን በዚሁ ቋጫለሁ። እንኳን ደስ አላችሁ።
ብፁዕ አቡነ እንጦንስ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ በዓሉን ለማክበር ለተሰበሰበው ሕዝበ ክርስቲያን አባታዊ ትምህርት ሰጥተዋል።
የራሳችን ቤት ነው የሰራ ነው ማለት ነው። የራሳችን ለራሳችን በሕይወታችን በኑሯችን የምንኖሩበት መጠለያ አለን። ያ ሁል ጊዜ ህይወታችን ጠብቀን የምንኖሩበት ነው። በቃ ይሄ ግን ከእግዚአብሔር ጋር የምንገናኝበት ቦታ ማለት ነው። ያ ህይወታችን የምንመራበት ነው። ይሄ ግን በቀጥታ እግዚአብሔርን ስንፈልግ እግዚአብሔር የምናገኝበት፣ በተለይ አዝነን ተክዘን አልቅሰን ምርር ብለን ችግር ገጥሞን እዚህ መተን በርከክ ብለን ፈጣሪያችንን ጠይቀን መልስ የምናገኝበት ነው። በዚሁ ሳምንት የትንሣኤ ጊዜ ነው ያለነው። አሁን በዚህ በትንሣኤ ጊዜ መድኃኔ ዓለም ክርስቶስ ከሙታን ከተነሳ በኋላ ሰላም ለእናንተ ይሁን ወይም ሰላም ለኩልክሙ ብሎ አስተምረዋል።
በህንፃ ግንባታ ስራው ከፍተኛ አስተዋጽኦ ላበረከቱ ምዕመናን የወርቅ ካባና የሰርተፊኬት ሽልማት ተበርክቶላቸዋል። የደብሩ ዋና አስተዳዳሪ መላከ ሰላም መምህር ሀብቴ ስዩም በብዙ ድካምና ጥረት ሲገነባ የቆየው ህንፃ ቤተ ክርስቲያን ለቅዳሴ ቤት በዓል በመድረሱ የተሰማቸውን ደስታ ገልጸዋል።
የነበረው ሂደት በጣም ከባድ ነበር፣ ፈታኝ ነበር። ዘመኑም የፈታኝ ዘመን ነው፣ የመከራ ዘመን ነው። አንድ እቃ በ100 ብር ሲሸጥ የነበረው በ5,000 ብር ነው እየገዛ ነው ይህን ህንፃ ቤተክርስቲያን እዚህ ያደረስ ነው። በጣም ፈታኝ ጊዜ ነበረ። የአካባቢው ህብረተሰብ፣ የኢትዮጵያ ኦርቶዶክስ እምነት ተከታይ በሙሉ ገንዘቡን ንብረቱን በሚያስፈልገው ማቴሪያል ስለተራዳን ስለተባበረን ከልብ እያመሰገኑ በሰማዕቱ ስም አሁንም ከዚህ የበለጠ ስራ መስራት ነው የምንፈልገው። በዚህ ቦታ ላይ የመሬት ዕዳ ከ6 ሚሊዮን ብር ያላነሰ ከፍለናል። ይህ finishing ስራው ከ18 ሚሊዮን ብር ያላነሰ ነው የጨረሰውና በጣም በዚህ በመከራ ዘመን ይህን ሁላ መከራ ተቋቁመን ከዚህ አድርሰናል፣ ለፍጻሜ አድርሰናል።
በማያያዝም የየካ ክፍለ ከተማ ቤተ ክህነት ዋና ሥራ አስኪያጅ መላከ ምሕረት ዘካርያስ አዲስ በደብሩ ያለውን ሰላማዊ አመራርና የልማት ሥራዎችን በማድነቅ የተሰማቸውን ሐሳብ ገልጸዋል።
ይህ በዓል እግዚአብሔርን የምናመሰግንበት፣ እንደገናም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የምናመሰግንበት፣ ምክንያቱም ይሄ ቦታ ምንም ያልነበረው በትንሽ ነገር የተጀመረ ሲሆን የምታዩት የታላቅ ህንጻ ቤተክርስቲያን ምዕመናኑን በእውነት ከኪሳቸው እያዋጡ በጀት ሳይኖር ገንዘብ ምንም ሳይኖረው ቤተክርስቲያኑ በምዕመናን ገንዘብ የተሰራ ስለሆነ እጅግ የሚገርምና የሚደንቅ ስለሆነ በደስታ ነው በዓሉን እያከበርን ያለ ነው።
ዲያቆን ፍቅረ አብ ካሴ በአካባቢው የመሬት ልማት ጸሐፊና የህንጻ አስመራቂ ኮሚቴ ቁጥጥር። በእውነቱ ደስታን በቃላት ተገልጾ የሚጨርስ አይመስለኝ። ያው ከሁሉ በላይ የምንለው እግዚአብሔር ይመስገን ነው። እግዚአብሔር ለዚህ ስላበቃን ለዚህ ስላደረሰን እንደምታዩት ህዝቡም ደስተኛ፣ ማህበራት ካህናቱም ደስተኛ ነው፣ የአካባቢው ህብረተሰብም ደስተኛ፣ እኔም እጅግ በጣም ደስተኛ ነኝ። ብዙ ፈተናዎች አልፈናል፣ ግን እግዚአብሔር ይህንን ሁሉ አሻግሮ ህንጻ ቤተ ክርስቲያናችን ተመርቆ ቅዳሴ ተቀድሶ ህዝበ ክርስቲያኑ አገልግሎት ማግኘት ስለጀመረ እጅግ በጣም ደስተኛ ነን። እግዚአብሔር ይመስገን ነው።
በቤንሻንጉል ጉሙዝ ክልል የአሶሳ ሰዓሊተ ምሕረት ቅድስት ልደታ ለማርያም ህንፃ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ የቅዳሴ ቤቱ በዓል በታላቅ ድምቀት ተከበረ። ዲያቆን መስፍን ገብረ ጻድቅ ዝርዝር አለው።
በቤኒሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የአሶሳ ሰዓሊተ ምሕረት ቅድስት ልደታ ለማርያም ቤተ ክርስቲያን በበጎ አድራጊ ግለሰብ ተሰርቶ በመጠናቀቁ በብፁዕ አቡነ ሩፋኤል የጋምቤላ፣ ደቡብ ሱዳን፣ ቤኒሻንጉል ጉሙዝ አሶሳ እና ቄለም ወለጋ አህጉረ ስብከት ሊቀ ጳጳስ እና በብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ተባርኮ ታቦታቱ ከመቃኞ ወደ ተገነባበት አዲሱ ህንጻ ቤተ ክርስቲያን ገብቷል። በመርሃ ግብሩ ላይም ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት ዘማሪያን እና በርካታ ምዕመናን እና ምዕመናት ተገኝተዋል። የቅዳሴ ቤቱ በዓል በተከበረበት ዕለት ታቦተ ሕጉ ከመንበረ ክብሩ ወጥቶ ዑደት በማድረግ ህዝቡን ከባረከ በኋላ የደብሩ ሊቃውንተ ቤተ ክርስቲያን አባቶች ካህናት ዕለቱን አስመልክቶ ያሬዳዊ ዜማ አቅርበዋል። በመቀጠልም የደብሩ ሰንበት ትምህርት ቤት ዘማሪያን ያሬዳዊ ዜማ አቅርበዋል። ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የሆኑት ትምህርተ ወንጌል ሰጥተዋል።
እመቤታችን እናትነትን ከድንግልና አስተባብራ የተገኘች በመሆኗ ከሴቶች ሁሉ የተለየች ነች። በሶስተኛ ደረጃ ሌሎች ሴቶች ነገስታትን ወልደዋል፣ መሳፍንትን ወልደዋል፣ ነቢያትን ወልደዋል፣ የዓለም መሪዎችን ወልደዋል። ከሷ በቀር አምላክን የወለደች ሌላ ሴት የለችም። አምላክን ጸንሳ የወለደች ከሷ በለበሰው ስጋ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ያዳነ። በአራተኛ ደረጃ ደግሞ ቅድስት ትባላለች። ልዩ፣ አዎ ልዩ፣ ከአንስተ ከፈጣሪ በታች ከአንስተ ዓለም በላይ እንደ አንስተ ዓለም። አሁን ደረጃ የማውጣቱ ጉዳይ አይደለም። እግዚአብሔር ያከበራት እናታችን ቅድስት ድንግል ማርያም በዛሬው ዕለት ተወለደች። ስለዚህ እሷ እንኳንስ አይደለም የአምላክ እናት ይቅርና የአንድ ታዋቂ ሰው እናት የምትከበርበትን ደረጃ ሁላችሁም ታውቁታላችሁ። ድንግል ማርያም ተወልዳ ክርስቶስ ከሷ ባይወለድ ኖሮ እኛ ሁላችን አንገታችን እየተቆለመምን ሲኦል ነበረ፣ ተስፋችንን ሲኦል ነበረ። ስለዚህ ለእለ ይሴፈውዎ ለእግዚአብሔር ይሔድሱ ኃይሎሙ ከመ ንስር፣ እግዚአብሔርን ተስፋ የሚያደርጉ ሁሉ ኃይላቸውን እንደ ንስር ያድሳሉ ብሎ ቅዱስ ኢሳይያስ እንደተናገረው እግዚአብሔርን ጠብቀው እግዚአብሔርን ተስፋ አድርገው ኃይላቸውን እንደ ንስር ያደሱበት ድንቅ የሆነች ልጅ ያገኙበት ዛሬ የሐናና የኢያቄም የደስታ ቀን ሳይሆን የሁላችንም የደስታ ቀናችን ነውና ደስ በላችሁ በድጋሚ።
ብፁዕነታቸው አዲሱ ህንጻ ቤተ ክርስቲያን የሰሩትን አመስግነው በሃይማኖታችን በተስፋ መኖር እንደሚገባን በትምህርታቸው ገልጸዋል።
ይህም ብቻ ሳይሆን እኛ አንደኛ የትንሣኤን በዓል እናከብራለን፣ ሁለተኛ ልደቷን እናከብራለን። በሶስተኛ ደረጃ ደግሞ ወንድማችን ኃይለ ሚካኤል ከነ ቤተሰቡ ከነ ልጆቹ ከነ ዘር ማንዘሩ አሳምሮ እግዚአብሔር ይህን የመሰለ ህንጻ ሲሰጠን ሁለተኛ ለዚህ ለአሶሳ ትልቁ ልደቱ ነው። እስኪ አመስግኑ ለራሳችሁ ትልቅ ልደት ነው። ከዚህ የበለጠ ልደት የለም። ከዚህ የበለጠ ተስፋ የለም። መቼም እግዚአብሔር ካልፈቀደ በስተቀር፣ እጅን ካልዘረጋ በስተቀር፣ እግዚአብሔር ካላነሳሳ በስተቀር አይደለም የቤተ ክርስቲያንን ይቅርና የወፍ ጎጆ እንኳን መስራት አይቻልም፣ የእግዚአብሔር ፈቃድ ከሌለ። የእግዚአብሔር ፈቃድ ሲሆን ግን ሰው ሀገር ይሰራል፣ ሀገር ይገዛል፣ ቤተ ክርስቲያን ያንጻል፣ ይገነባል። ይህ አስደናቂ ነው ወገኖች። ስለዚህ በእውነቱ እኛም ዛሬ ባለ ተስፋዎች መሆን አለብን።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሩፋኤል አባታዊ መልእክት ያስተላለፉ ሲሆን የእግዚአብሔርን ቤት በገንዘባቸው በጉልበታቸው ያሳነጹትን አመስግነው ለአሶሳ ሕዝበ ክርስቲያኖች እንኳን ደስ አላችሁ ብለዋል።
የእግዚአብሔርን ቤት በገንዘባችሁ፣ በሀብታችሁ፣ በእውቀታችሁ፣ በገንዘባችሁ አሳንጻችሁ የሰጣችሁት ኃይለ ሚካኤል እግዚአብሔርን የምትወዱ የአሶሳ ምዕመናን እንኳን ለእመቤታችን ለድንግል ማርያም ልደት በዓል እግዚአብሔር እንኳን በሰላም አደረሳችሁ። አንተ ኃይለ ሚካኤል ከና ባለቤትህ እድለኛ ነህ። በድንግል ማርያም ስም ቤተ ክርስቲያኗን አሳንጽሃል፣ የሰማይ ቤትህን ሰርተሃል። ድንግል ማርያም ስሟን ጠርቶ ያፈረ፣ ስሟን ጠርቶ የወደቀ፣ ስሟን ጠርቶ ከመንገድ የቀረ፣ ስሟን ጠርቶ በረሃብ የሞተ፣ ስሟን ጠርቶ የወደቀ የለም። ሳሊ ለነ ቅድስት ብሎ ማርያምን ጠርቶ ያፈረ የለም። ስለዚህ ዛሬ ስለ እናቷ ሐና ስለ አባቷ ኢያቄም ስትል ድንግል ማርያም ቤቷን አሳንጸሃል፣ ልደታን አሳንጸሃል። በዕለቷ በብፁዕ አባታችን በአቡነ ገብርኤል ቤተ ክርስቲያኑ ተባርኮ በረከት አግኝተሃል። የሰማይ ቤት ያደርግልህ። እግዚአብሔር ይባርክ።
በተጨማሪም ቤተ ክርስቲያን በብሔር ብሔረሰቦች የምታምን ናት። ስለዚህም አንድ ሆነን ቤተ ክርስቲያናችንን እናገልግል በማለት አባታዊ መልእክታቸውን አስተላልፈዋል።
አይዟችሁ የአሶሳ ምዕመናን፣ ተፋቀሩ፣ ተስማሙ፣ ተረዳዱ፣ አንድ ሁኑ። በብሔር ብሔረሰቦች እኩልነት የምታምን ቤተ ክርስቲያን ናት። ተረዳዱ፣ በእኩልነት ተያዩ። ለሌለው ለድሃ ርዱ፣ ለጦም አዳሪው ርዱ። እኔ ልብላ፣ እኔ ልጥገብ፣ እኔ ልቀማ፣ ወንድሜ ገደል ይግባ አትበሉ። ተካፍለን እንብላ፣ ተካፍለን እንልበስ። ቋንቋ መግባቢያ ነው። አንተ ወሎ፣ አንተ ከምባታ፣ አንተ ጉራጌ፣ አንተ ጎጃሜ አንበል። ሁላችንም አንድ ሆነን ኢትዮጵያ ሀገራችንን ቤተ ክርስቲያናችንን እናገልግል። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ። እግዚአብሔር ይችን ሀገር ይባርክ።
የህንፃ ግንባታን አስመልክቶ ሪፖርትም ቀርበዋል። በራሳቸው ገንዘብና ጉልበት ህንፃ ቤተ ክርስቲያኑን ላሰሩ በጎ አድራጊ ግለሰብ እና ቤተሰብ የተለያዩ ሽልማቶችና የምስጋና ወረቀት ሰርተፊኬት ከደብሩ፣ ከሀገረ ስብከቱ እና ከሰንበት ትምህርት ቤቱ በብፁዓን አባቶች ተበርክቶላቸዋል። በመጨረሻም በብፁዓን አባቶች ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆነዋል።
የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ ሆነው የተመደቡት መላከ ገነት ዘማርያም ሙጬ ከደብሩ አገልጋዮች ጋር የትውውቅ መርሃ ግብር ተከናወነ። አገልጋዮቹ አዲስ ከተመደቡት አስተዳዳሪ ጋር አብረው ለመስራት ዝግጁ መሆናቸው ተገልጿል። መምህር ጌታቸው በቀለ ዝርዝር አለው።
ግንቦት 1 ቀን 2016 ዓ.ም ለላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ ሆነው የተሾሙት መላከ ገነት ዘማርያም ሙጬ የሹመት ደብዳቤያቸው የተነበበ ሲሆን፣ በዚህም ቦታ ስብከተ ወንጌልን ለማስፋፋት ሰበካ ጉባኤ በማደራጀት የደብሩን የልማት ስራ በማፋጠን እንዲሰሩ ይገልጻል።
ክቡር መላከ ገነት ዘማርያም ሙጬ አዲስ አበባ ከግንቦት 1 ቀን 2016 ዓ.ም ጀምሮ እስካሁን ሲሰሩ ከነበረበት ከፉሪ ጽርሐ አርያም ቅድስት ሐና ቤተክርስቲያን ወደ ላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ተዛውረው ለቦታው የተመደበውን ደሞዝና አበል እያገኙ የቤተክርስቲያኑ አስተዳዳሪ ሆነው እንዲሰሩ በቋሚ ሲኖዶስ ተወስኗል፣ ተመድበዋልም። ስለዚህ በሕገ ቤተክርስቲያናችን እና በአዲስ አበባ ሀገረ ስብከት መተዳደሪያ ደንብ መሰረት የስብከተ ወንጌልን በማስፋፋት፣ ሰበካ ጉባኤን በማደራጀት፣ የሰንበት ትምህርት ቤትን በማጠናከር፣ የደብሩን የልማት ስራ በማፋጠን፣ በአጥቢያው ሕዝበ ክርስቲያን ሰላምና ፍቅር አንድነት እንዲሰፍን በማስተባበርና በማስተማር እየሰሩ እንዲያሰሩ እያስታወቅን የተጣለቦትን ከፍተኛ የኃላፊነት ድርሻ በብቃት በማከናወን መልካም የስራ ውጤት እንደሚያበረክቱ እምነታችን ጽኑ ነው።
መላከ ገነት ከዚህ ቀደም በተመደቡበት ቦታ ሁሉ ውጤታማ ስራ የሚሰሩ የልማት አባት መሆናቸውን በቅርብ የሚያውቋቸው አባቶች ያስረዳሉ።
መላከ ገነት ዘማርያም ሙጬ፣ መላከ ዘማርያም ሙጬ 2014 ታህሳስ ወር አካባቢ መጡ። ከዛም በኋላ እሳቸውም የአስተዳደር የስራ ተነሳሽነታቸው፣ የስራ አመራራቸው እውነት ነው ምልህ ወደር የለውም እና ደግሞ በዚህ በዲፕሎማሲ ኮሚኒኬታቸው፣ በዚህ በዲፕሎማሲ ሰውን በማስተባበር በሚለው ወደር የላቸውም እና ትልቅ ባለውለታ ነው። ለዚህ ነው ይሄንን ዛሬ እንግዲህ መጥቼ የእነሱን ምስክርነት ለመስጠት የፈለግኩት።
መላከ ገነት ዘማርያም ሙጬ እንግዲህ ጎልማሳ ናቸው። የሚሰሩበት ወቅት ነው። በጣም ከማህበረ ካህናት ጋር ከምእመናን ጋር የመግባባት አቅማቸው ከፍተኛ ነው። የአባትነት የኖላዊነት ሚናቸውም በጣም የጎላ ነው። ከማንኛውም ህብረተሰብ ጋር መላከ ገነት ዘማርያም ሙጬ እጅግ በጣም ተስማምተውና ተግባብተው የሚሰሩ አባት ናቸው። ከዚህም በፊት በገዳመ ኢየሱስ በነበሩበት ጊዜም እንደዚሁ የተለያዩ ስራዎችን ለቤተ ክርስቲያኑ አዳራሽ በመስራት፣ የተለያዩ መጋዘኖችን በመስራት፣ ንስሐ ልጆቻቸውን በመሰብሰብ ለቤተ ክርስቲያኑ ከፍተኛ ገቢ እንዲገኝ አድርገዋል።
የላፍቶ ቅዱስ ሚካኤል የሰበካ ጉባኤ ምክትል ሊቀመንበር መላከ ገነትን እንኳን ደህና መጡ በማለት መልካም ምኞታቸውን ገልጸው በዚህ ደብር በቀጣይነት የተጀመሩ ስራዎችን እንዲያስቀጥሉ ጥሪያቸውን አቅርበዋል።
አምላከ ቅዱሳን ዘውትር የተመሰገነ ይሁን። በቅድሚያ ከግንቦት 1 ቀን 2016 ዓ.ም ጀምሮ ደብራችንን በአስተዳዳሪነት እንዲያገለግሉ በቋሚ ሲኖዶስ ውሳኔ ተመድበው በዛሬው ዕለት በመካከላችን ለተገኙት ክቡር መላከ ገነት ዘማርያም ሙጬ በደብረ ሰበካ መንፈሳዊ ጉባኤ ስም እንኳን ደህና መጡ ለማለት እወዳለሁ። ክቡር አባታችን እንኳን በደህና መጡ። ከዚህ በመቀጠል አጠር ያለ መልእክት ለማስተላለፍ እንዲፈቀድልኝ በታላቅ አክብሮትና ትህትና እጠይቃለሁ። ከተቆረቆረ ከ30 ዓመታት በላይ ያስቆጠረው ላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን በርካታ ስመጥር ሊቃውንት፣ ትጉሃን የሰንበት ትምህርት ቤት ወጣቶች እና በመንፈሳዊ ሕይወታቸው እንዲሁም በበጎ አድራጎት ስራቸው ምሳሌ የሆኑ ጠንካራ ምዕመናን የሚገኙበት አንጋፋ ደብር ነው። አሁን ያለው የደብሩ ሰበካ መንፈሳዊ ጉባኤ ስራ ከጀመረበት ጊዜ አንስቶ ባለፉት 3 ዓመታት ቤተክርስቲያንን በመጠበቅ ወንጌል እንዲስፋፋ፣ የልማት ስራዎች እንዲከናወኑ፣ የቤተክርስቲያን መንፈሳዊ አገልግሎት እንዲሟላ፣ ደብሩ በገቢ ራሱን እንዲችል፣ የአገልጋዮች ኑሮ በመጠኑ እንዲሻሻልና የደብሩ ሰላም እንዲጸና የተቻለውን ጥረት ሁሉ ሲያደርግ ቆይቷል።
በመጨረሻም መላከ ገነት ዘማርያም ሙጬ እንደተናገሩት በደብሩ ሰበካ ጉባኤ ላደረጉላቸው አቀባበል ምስጋና አቅርበው በቀጣይም ከሰበካ ጉባኤው፣ ከሰንበት ትምህርት ቤት፣ ከምዕመናን ጋር በመሆን በስብከተ ወንጌልና በልማት የተለያዩ ስራዎችን እንደሚሰሩ አስረድተዋል።
በሰበካ መንፈሳዊ ጉባኤ ምክትል ሊቀመንበር የቀረቡ ወርቃማ ሀሳቦች ከኔ ልብ ውስጥ ያለውን ማን መረጃ እንደነገራቸው አላቅም፣ አስቀድመው ነው የተናገሩብኝ። በእኔ ልብ ውስጥ በእኔም አይምሮ ውስጥ ያሉ ሀሳቦች በሁለት የሚጠቃለሉ ናቸው። ሲተነተኑ ሊበዙ ይችላሉ። በመጀመሪያ መንፈሳዊ አገልግሎቱን የስብከት ወንጌሉን ተግባር ማስፋፋት ነው። በሁለተኛ ደረጃ ልማት ማልማት ነው። የልማት ስራዎችን ያላሰለሰ ጥረት በማድረግ በሰላም፣ በፍቅር፣ በጸሎት ሆነን ልንሰራ ይገባናል። በምክትል ሊቀመንበሩ ማህበረ ካህናቱ፣ ሰንበት ትምህርት ቤቱ፣ ወጣቱን፣ የአጥቢያው ምዕመናንን በመወከል ያቀረቡትን ሀሳብ እኔም በጸጋ የምቀበለው ይሆናል ማለት ነው።
በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል ባልታወቀ ምክንያት ድንገተኛ የእሳት አደጋ ተነስቶ በንብረት ላይ ከፍተኛ ጉዳት መድረሱ ተገለጸ። እሌኒ ክፍሌ ዝርዝር አላት።
ግንቦት 4 ቀን 2016 ዓ.ም በኤረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል ከሌሊቱ 6:40 ላይ ጀምሮ በደረሰ የእሳት አደጋ ከፍተኛ የንብረት ውድመት መድረሱ ታውቋል። የደረሰውን ጉዳት አስመልክቶም የካቴድራሉን አስተዳደር መልአከ አርያም ኤፍሬም ጥላሁንን በስልክ ጠይቀናቸዋል።
ቃጠሎ ከሌሊቱ 6:40 ከተጀመረ ወዲያውኑ ለእሳት አደጋ ተደውሎ ደርሰው ስራው ማለት ማጥፋቱን ጀመሩ። አደጋው ከባድ ስለነበረ የሚቀጣጠሉ ነገሮች ያሉበት ገራዥ፣ መኪናዎች እንደዚህ ያሉ ነገሮች ስለነበሩ ከፍተኛ ቃጠሎ መያያዝ እሳት መያያዝ ነበረና ያው እሳት አደጋው በጣም በርብርብ ለማጥፋት ሞክሯል። እስከ ሌሊቱ 12 ሰዓት ድረስ ቆይቷል ጨርሶ ለማጥፋት።
በአደጋው ቤተ ክርስቲያኑ ጉዳት እንዳልደረሰበት የገለጹት መልአከ አርያም የግለሰቦች መጋዘኖች፣ መኪኖችና ሱቆች ግን መቃጠላቸውን ገልጸዋል።
ቤተ ክርስቲያኑ ጉዳት አልደረሰበትም። ወደ ቤተ ክርስቲያኑም እንትን አላለም። እዛው ሱቆች እና መጋዘኖች ናቸው የተቃጠሉት። ገራዦች፣ መኪናዎች ናቸው የተቃጠሉት። ቤተክርስቲያኑ አልደረሰም።
የእሳት አደጋው ሌሊት መሆኑ ጉዳቱን እንዳከፋው ገልጸው በተደረገው የሕዝብ ርብርብና የእሳት አደጋ መኪኖች አገልግሎት እንዲሁም በጸጥታ አካላት ተባባሪነት አደጋውን በቁጥጥር ስር መዋል ተችሏልም ብለዋል።
ሌሊት መሆኑ ከባድ አድርጎታል። ግን የመንግስት ማለት እሳት አደጋ የመንግስት አካላት፣ ፖሊስ፣ ሁሉም በሰዓቱ ርብርብ ተደርጓል። የአካባቢ ሰዎች መኪና ክላክስ እያደረጉ ሰው እንዲነሳ በማድረግ እና በየተለያየ ቦታ እየደወሉ ቤተክርስቲያኑን ከአደጋ እንዲተርፍ የህዝቡ ርብርብና የመንግስት አካል ርብርብ ከፍተኛ ስለነበረ የእግዚአብሔርን ቸርነት ረድቶን ወደ ቤተክርስቲያኑ አልመጣም።
በቀጣይ የተሻለ ስራ ለመስራት ማቀዳቸውንና ከመንግስት አካላት ጋርም መነጋገራቸውን አክለዋል።
ቦታውን ያለውን የሱቆችም ስራ ዘመናዊ ስራ እንደ ህንፃ ለማድረግ አስበናል። ዞሮ ዞሮ ቦታው ላይ ግንባታ ቢሆን ብሎኬት ያለበት ብሎኬት ሰራ እንኳን ተርፏል። ከዚህ እይታ የተሻለ ስራ የልማት ስራ ቢሆንም የተሻለ እዚህ ቆርቆሮ በቆርቆሮ ሰርቶ እንትን ማለቱ ለእሳት አደጋ ስለሚያመጣ በዚህ መልኩ የተሻለ ልማት ሰርተን ቤተክርስቲያኗ የገቢ ምንጭ እንዲኖራትና ካህናቱም ደሞዝ ያለ ስጋት እንዲያገኙ እንፈልጋለን እና ልማቱ የካህናቱን ደሞዝ ስለሚያግዝ በዚህ መልኩ አስፈላጊ ሆኖ ስላየነው ወደፊት የተሻለ ስራ ለመስራት እቅድ እያቀድን ነው።
ለመሆኑ የእሳት አደጋው መነሻ ይታወቃል ወይ ላልነውም ገና አለመታወቁን ገልጸው በፖሊስ እየተጣራ ነውም ብለውናል።
ኤሌክትሪክ ነው፣ የተነሳ ኤሌክትሪክ ነው ከውስጥም ከውጭም ካለው የሚሉ አሉ። አወዛጋቢ ናቸው። እሱም በፖሊስ ተጣርቶ የሚደረስበት ነገር ነው። እኛ አሁን ይሄ ነው ብለን እርግጠኛውን ለመንገር አወዛጋቢ ነገሮች አሉ። ከመብራት ኃይል ነው የሚሉ ስላሉ፣ ከእሳት ከኤሌክትሪኩ ነው የሚሉ ሰዎች ስላሉ እሱን አልደረስንበትም፣ ግን እያጣራን ነው። እንደ ቤተክርስቲያን እንዳስተዳደር እያጣራን ነው።
አደጋው ከዚህም እንዳይከፋ ያደረገው የነበረው የሕዝብና የመንግስት አካላት ድጋፍ መሆኑን ገልጸው ያመሰገኑ ሲሆን በአደጋው ንብረታቸውን ላጡም ማዘናቸውን ገልጸዋል።
ችግር የደረሰባቸው ንብረታቸው የተቃጠለ በብዙ በብዙ ገንዘብ የተቃጠለ 2 ሚሊዮን፣ 1 ሚሊዮን ይሄ ሁሉ 20 አመት 10 አመት ሰርተው ያጠራቀሙት ሀብታቸው ነው እና ጉዳት ደርሶባቸዋል። እነሱ እግዚአብሔር መጽናናቱን የሚሻለውን ነገር እግዚአብሔር እንዲሰጣቸው።
ከክፍለ ከተማው ጀምሮ የመንግስት አካላት በጊዜው ላደረገላቸው ቀና ትብብርና ድጋፍም አመስግነዋል።
ሌላው የመንግስት አካል ያደረገው የክፍለ ከተማው ስራ አስኪያጅ ለሚኩራ ስራ አስኪያጅ የመንግስት ማለት ነው። እሳቸውም መጥተው በማጽናናት ስራው እንዲቀጥል በማድረግ የወረዳ 9ም እንደዚሁ ሁሉም በመተባበር ላደረጉልን አስተዋጽኦና አይዟችሁ ባይነት እግዚአብሔር ዋጋቸውን ይክፈላቸው፣ እግዚአብሔር ይስጥልን ብለን እናመሰግናለን። ሌላው እናንተም ሚዲያዎቻችን የቤተክርስቲያኗ ሚዲያ ደርሳችሁ ይህን ለመዘገብ ጥያቄ ማቅረባችሁ እና ለመዘገብ መዘጋጀታችሁ በፍጥነት እናመሰግናለን።
በመጨረሻም አደጋው ለደብሩ መንፈሳዊ አገልግሎት የሚያግዙ የልማት ሱቆችንና መጋዘኖችን ያወደመ በመሆኑ ለቀጣይ መልሶ ለመገንባት የሕዝቡን ድጋፍ ጠይቀዋል።
በአጠቃላይ ምዕመናኑ የተቃጠለውን ባለበት ለመስራት እጁን እንዲዘረጋልን እንተሳስቡልን እንፈልጋለን።
ክቡራንና ክቡራት፣ ለዕለቱ የነበሩን ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን እየመራሁ ከእናንተ ጋር የቆየሁት ሳህሉ አድማሱ ነኝ። አብራችሁን ስለነበራችሁ እናመሰግናለን።